እንደምን ቆያችሁ ውድ ቻናል ተከታታዮች፣ እግዚአብሔር ይመስገን። የሚሰማ ጸሎት ሶስተኛውን ክፍል ይዤ መጥቻለሁ። ባለፈው ስለሚሰማ ጸሎት ስናነሳ እግዚአብሔርን በእግዚአብሔር ቋንቋ ማናገር ጸሎታችን ይበልጥ እንዲሰማ እንደሚያደርግ አይተናል። ዛሬ ሶስተኛውን ክፍል ይዤላችሁ መጥቻለሁ። የሶስተኛው የጸሎታችን ርዕስ መንግስት ትምጣ የሚለው ነው። መንግስት ትምጣ ሲባል ሶስት ወሳኝ ነገሮች በጥያቄ መልኩ ሊከሰቱ ይችላሉ። አንደኛው መንግስቱ ከየት ትመጣለች የሚል ጥያቄ ይነሳል። ሁለተኛው ምድር በእግዚአብሔር ሉዓላዊ ስልጣን ስር አይደለችም ወይ የሚል ጥያቄ ይጭራል። ሶስተኛው እኛ ወደ መንግስቱ እንሄዳለን፣ ወደ እግዚአብሔር እንሄዳለን፣ ወደ ሰማይ እናስባለን። ስለዚህ መንግስቱ ወደዚህ ምድር እንዴት ትመጣለች የሚል ጥያቄ ይፈጠራል። መንግስት ትምጣ ኢየሱስ ብላችሁ ጸልዩ በምልበት ሰዓት ምን ማለቱ ነው የምለው ሐሳብ ከማየታችን በፊት የእግዚአብሔር መንግስት በምድር ላይ እንዴት ትመጣለች፣ ይህ ሐሳብ ከምን መነሻ ነው የምለውን ቀጥታ የሚወስደን ወደ ዘፍጥረት መጽሐፍ ነው። ዘፍጥረት መጽሐፍ ምዕራፍ 1 ከቁጥር 27 ላይ በምናይበት ጊዜ እግዚአብሔር ሰውን በመልኩ በአምሳሉ እንደፈጠረ መጽሐፍ ክፍሉ ይናገራል። እግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ካለ በኋላ እግዚአብሔርን ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርን ሙሏት፣ ግዟትም፣ የባሕርን ዓሦችንና የሰማይን ወፎች በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው ብሎ እግዚአብሔር ለአገዛዝ ሰጠ። እንግዲህ እንደምናውቀው እግዚአብሔር ፍጥረት ብዙ ነው። አንደኛው ከፍጥረቶቹ መካከል የሰው ልጆች ናቸው። የሰው ልጆችን በዚች ምድር እንዲኖሩ እግዚአብሔር አደረገ። ከሰው ልጆች ውጭ ያለው ፍጥረታት በሰማይ ያለው ብዙ መላእክት እልፍና አእላፋት ከሰው ልጆች ቁጥር በላይ የሆነ መላእክት አለ። 24 ሽማግሌዎች አሉ። አራት ልዩ ፍጥረታት አሉ። በሰማይ ስፍራ አምልኮ ላይ የሚሳተፉ ብዙ ፍጥረት አለ ለእግዚአብሔር። ከዛ ውጭ ደግሞ ሌሎች ዓለማት አሉ ለእግዚአብሔር። እንግዲህ ከምድርም በታች ይላል መጽሐፍ ቅዱስ። ከምድር በታች ምን እንዳለ እኛ አናውቅም። ግን የእግዚአብሔር የአገዛዝ ስልጣን exercise የሚያደርግበት ከምድር በታች ሌላ ቦታ እንዳለ መጽሐፍ ይናገራል። ይሁንና ግን የማናውቀው ዓለም አይጨንቀንም። እግዚአብሔር አምላክ የሰው ልጆችን ምድር ላይ ምድር በምትባል ቦታ ላይ ሲያስቀምጥ ያስቀመጠበት ዓላማ እና የፈጠረበት ዓላማ በምናይበት ጊዜ አንደኛ በመልኩ ነው የፈጠረው። ከፍጥረት በየትኛውም በመጽሐፍ ቅዱስ ክፍል ቦታ ላይ ከፍጥረት ውስጥ ከሰው ልጆች ውጪ የእግዚአብሔር አምሳልና መልክ ይዞ የተፈጠረ ፍጥረት የለም። እግዚአብሔር አምላክ በራሱ መልክ እና በራሱ አምሳል የሰው ልጆችን ፈጠረ ማለት ባህሪውን share አደረገ ማለት ነው። የባህሪ ተካፋይ ነው። የሰው ልጆች ከእግዚአብሔር ባህሪ ተካፋዮች ናቸው፣ share አድርገዋል። ይህንን ያደረገበት ብቸኛው ምስጢር ደግሞ የሰው ልጆች ከእግዚአብሔር ጋር እንዲነጋገሩበት፣ communicate እንዲያደርጉ፣ ህብረት እንዲያደርጉ ነው የፈጠረው። ስለዚህ እንደፈጠረም ደግሞ የራሱን የአገዛዝ ባህሪም share አድርጎ ምድሪቷን የሰው ልጅ እንዲገዛ እንዲያስተዳድር አሳልፎ ለሰው ልጅ ሰጠ። ሰይጣን በተንኮሉ መጥቶ የሰው ልጆችን በማሳሳት የሰው ልጅ ለሰይጣን ተገዢ ሆነ። እንዴት ነው የተገዢ የሆነው? እግዚአብሔር የሰጠውን ትእዛዝ ወደ ጎን በመተው ሰይጣን በማታለሉ በማታለያ ሐሳብ ተሸንፎ ከሰይጣን አገዛዝ በታች ሆነ። ስለዚህ ምድር ለሰው ልጆች ተሰጥታለች። በሰው ልጆች ላይ ደግሞ ሰይጣን የበላይነትን አገኘ። ምክንያቱም የሰው ልጅ ለሰይጣን በመታዘዙ ከሰይጣን ስልጣን በታች ሆነ። So ምድር በክፉ ተይዛለች ይላል መጽሐፍ ቅዱሳችን። በክፉ ማለት በሰይጣን እጅ ወደቀች። ለሰው ልጅ የተሰጠች ምድር በክፉ እጅ ተይዛለች። አንደኛው ዮሐንስ መልእክት መጽሐፍ ቅዱሳችን ላይ 5:18 እንደዚህ ይላል፣ ከእግዚአብሔር የተወለደ ሁሉ ኃጢአትን እንዳያደርግ፣ ነገር ግን ከእግዚአብሔር የተወለደው ራሱን እንዲጠብቅ ክፉም እንዳይነካው እናውቃለን ይላል። ከእግዚአብሔር እንደሆነን ዓለምን በሞላው በክፉ እንደተያዘ እናውቃለን ይላል። የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠ እናውቃለን። እውነተኛም በሆነው በእርሱ አለን። በማን? በኢየሱስ አለን። እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል። ኢየሱስ የመጣበት ምስጢርም ዓለም በክፉ ስለተያዘች፣ ዓለም በዚህ ጨለማው እጅ ስለወደቀች፣ የሰው ልጆችን በመልኩ የፈጠረ እግዚአብሔር በጣም ስለሚወድ ገና በፍርድ ቃላትም ከሴቲቱ የሚወለድ አናትን ይቀጠቅጣል ተብሎ በተጻፈው መሰረት፣ እግዚአብሔር በተናገረው መሰረት ይህ ከክፉ እጅ ሊያድነንና ከጨለማ ስልጣን ሊያድን የእግዚአብሔር ልጅ ኢየሱስ ክርስቶስ ወደዚህ ዓለም የሰው ልጆችን እየፈለገ መጣ። ስለሆነም ኢየሱስ ከመጣ በኋላ የሰይጣንን ስልጣን ሽሮ የሰው ልጆች ዳግም ያንን ስልጣን attain እንዲያደርግ እግዚአብሔር ልጅ ኢየሱስ ክርስቶስ በሰይጣን ስልጣንና በሰው ልጆች መካከል ጣልቃ በመግባት በጨለማ የታሰረውን የሰው ልጅ ወደ መንግስቱ እንዲመጣ ኃይልን ሰጠ። የሰይጣንን ስልጣን እንዲያሸንፍ፣ የሰይጣንን ሐሳብ፣ የሰይጣንን አገዛዝ ጥሶ እንዲወጣ የሚወጣበትን ስልጣን ለመስጠትና ወደ ራሱ መንግስት እንደገና እንዲጠራ የእግዚአብሔር ልጅ ኢየሱስ ክርስቶስ በመሃል ላይ ጣልቃ ገባ። ስለሆነም የሰው ልጅ ክርስቶስ በፈጸመው ስራ በማመን ብቻ ጨለማን የሚያሸንፍበት፣ ሰይጣንን የሚያሸንፍበት፣ በሰይጣን አገዛዝ ስር የወደቀውን የሰው ልጅ እንደገና ወደ ክብር ሊመልስ ኢየሱስ እንደተገለጠ እናውቃለን። ይህንን የሚያጠናክሩ የመጽሐፍ ቅዱስ ክፍሎችን በምናይበት ጊዜ ሐዋርያ ሥራ ምዕራፍ 26:17 ላይ እግዚአብሔር ልጅ ኢየሱስ ክርስቶስ ጳውሎስ የተባለ የቤተ ክርስቲያን አሳዳጅ የነበረውን የመንግስቱን ወንጌል እየሰበከ ሰዎቹን ከዚሁ ከአገዛዝ ነፃ እንዲያወጣ ተልእኮ ሲሰጥ እንመለከታለን። እንደዚህ ይላል ቦታው ሲነበብ፣ የኃጢአትንም ስርየት በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣንም ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ ከሕዝቡና ወደ እርሱ ከሚልክህ ከአሕዛብ አድንሃለሁ ብሎ ለጳውሎስ ተልእኮ ሲሰጥ እንመለከታለን። ምን የሚል ተልእኮ ሰጠ? ከጨለማ ወደ ብርሃን እንዲመጡ፣ ከሰይጣንም ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ ብሎ ተልእኮ ሲሰጥ እናያለን። እንግዲህ ዓይናቸው ሲከፈት የሰው ልጅ የወደቀበትን የሰይጣን አገዛዝ ስር እየተነሳ ወደ እግዚአብሔር መንግስት ይቀላቀላል። ወደ ብርሃን መንግስት፣ እንደገና ከሰይጣን ስልጣን ወደ እግዚአብሔር ልጅ መንግስት ይመጣል። የወደቀውን የሰው ልጅ፣ ከሰይጣን አገዛዝ ስር በታች የሆነውን የሰው ልጅ እንደገና ወደ እግዚአብሔር መንግስት ሊመልስ ኢየሱስ ክርስቶስ መጥቶ የሰይጣንን መንግስት collapse አድርጓል፣ ደምስሶታል። ስለዚህ በፈቃደኝነት በሱ ስራ በማመን የሰው ልጆች ከሰይጣን አገዛዝ ወደ እግዚአብሔር መንግስት ይመጣሉ። ይሄ ብቻ ሳይሆን መጽሐፍ ቅዱሳችን ላይ ቆላስይስ መጽሐፍ 1:12 ላይ ይህ የተላከው ጳውሎስ ሲናገር እንደዚህ ይላል፣ ከደስታም ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ። በምን ርስት? በቅዱሳን ርስት። ይህ ርስት ከእጃችን አምልጦ ወጥቶ ነበር። ስለዚህ በቅዱሳን ርስት እንድንካፈል ያበቃንን አብን እንዴት ነው ያበቃን? ኢየሱስ ክርስቶስ በመላክ የሰይጣንን መንግስት crush በማድረግ ለዚህ ክብር ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እለምናችኋለሁ ካለ በኋላ እርሱም ከጨለማ ስልጣን አዳነን። ይህ ጨለማ ስልጣን የዲያብሎስ ስልጣን፣ ከጨለማ ስልጣን አዳነን። ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። የት መንግስት ያለን ሰዎች? በጨለማው አገዛዝ ስር ታስረን የነበርን የሰው ልጅ። እንደምናውቀው ሰይጣን የሰው ልጆችን በማታለል በአገዛዙ ስር ያደርጋል። ሰይጣን የሰው ልጆች ኃጢአትን እንዲፈጽሙና በእግዚአብሔር እንዲያምፁ ያደርጋል። ስለዚህ የሰው ልጆች በኃጢአት በወደቁ ጊዜ የኃጢአት ውጤት ሞት ስለሆነ ኃጢአት ለሞት አስተላልፎ ይሰጣል። ሞት እንደገና ለሲኦል አስተላልፎ ይሰጣል። ስለዚህ የሰው ልጆች በሰይጣን መንግስት ውስጥ በሰይጣን ስልጣን ስር ይሆናሉ፣ ይሰቃያሉ፣ በኃጢአት ይሸነፋሉ፣ በሞት ይቀጣሉ፣ በሲኦል መዳረሻቸው ይሆናል። በዚህ ስር እየተሰቃየ ላለው የሰው ልጅ ከሰይጣን አገዛዝ ስር ስልጣን ነፃ በማውጣት ወደ ፍቅሩ መንግስት ልጅ ሊያመጣ ጌታችን ኢየሱስ ክርስቶስ ተገልጧል። ስለሆነም ኢየሱስ በሞቱ የሞትን ኃይል ሰብሮ የዲያብሎስን መንግስት በእኛ ላይ እንዳይበረታ ከስልጣናቸው በታች የነበረን ለእኛ ከሰይጣን ስልጣን በላይ የመሆን ስልጣንን ሰጠን። አሁን እኛ ሰይጣንን የማዘዝ ስልጣን አለን። መንግስቱን እናፈርሳለን። ለዛው ነው ሰይጣን የጨለማውን ስራ በገሃድ መስራት የማይችለው። እኛ የወንጌልን እውነት በገሃድ ለዓለም እየሰራን እያለን ሰይጣን ግን እርኩሰቱን፣ ሌብነቱን፣ አመፁን ሁሉ በዓለም ላይ ያለውን ተቆጥሮ የማያልቀውን የአመፅ ስራን በገሃድ መስራት የማይችለው፣ በስውር የሚሰራው፣ በምስጢራዊ መንገድ እየሰራ የሰው ልጆችን አእምሮ የሚቆጣጠረው እና በገሃድ መስራት የማይችለው እኛ ከስልጣኑ በላይ ስለሆነንና ክርስቶስ ስልጣኑን እያፈረስን መንግስቱን እያፈረስን ስላለን በገሃድ ስራውን መስራት አይችልም። ይሁንና ግን በመጨረሻው ዘመን በገሃድ እንደሚገለጥ መጽሐፍ ቅዱሳችን ይነግረናል። ለዚህ ነው በዘመናችን በእርኩሰት፣ በዝሙት ኃጢአት፣ በተለያየ በጫፍ ወጣ በአመፅ እየተገለጠ ያለው፣ በአደባባይ ክርስቶስን ለመቃወም እየተነሳ ያለበት ምስጢሩ በመጨረሻው ዘመን ይህ እንደሚሆን የእግዚአብሔር ቃል ስላስተማረን ነው። መጽሐፍ ቅዱሳችን ላይ ዕብራውያን መጽሐፍ ምዕራፍ 2 ከቁጥር 14 ላይ በምናይበት ጊዜ እንደዚህ ይላል፣ እንግዲህ ልጆቹ፣ የማን ልጆች? የእግዚአብሔር ልጆች በስጋና በደም ስለሚካፈሉ፣ ያ ማለት ስጋና ደም ስለለበሱ፣ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር፣ ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም ተካፈለ ይላል። ማን? ኢየሱስ። ምን ለማድረግ?
በሞት ላይ ስልጣን ያለውን ዲያብሎስን በሞት እንዲሽር፣ ስልጣኑን በሞት እንዲሽር በሞት በስጋና በደም ተካፈለ። ሞተ፣ በሞቱ ሞትን ሻረ። ከዛ በኋላ ምን አደረገ? በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩት አማራጭ የላቸውም። በዲያብሎስ አገዛዝ ስር ገብተው በሞት ፍርሃት በባርነት ታስሮ ነበረ ሰው ልጅ፣ ምንም ማምለጫ የላቸውም። ስለዚህ እነኚህ ማምለጫ የሌላቸው ሰዎች ስለ ሞት ፍርሃት በድንጋጤ በሞት ፍርሃት በባርነት ታስሮ የነበሩትን ሰዎችን ሁሉ ነፃ እንዲያወጣ ኢየሱስ ክርስቶስ በስጋና በደም እንዲሁ ተካፈለ ይላል። አያችሁ፣ የሰው ልጅ በኃጢአት ከወደቀ በኋላ በሞት እስራት ውስጥ ነበር። ያ ሞት ዘላለማዊ ሞት ነው። ይህ በኢየሱስ ክርስቶስ በማመን ደግሞ ከዚህ ሞት አምልጠናል። እንዴት አመለጥን? አሁን የተበላሸው ስጋችን፣ የሚበሰብሰው ስጋችን ሲሞት የማይበሰብሰው አካል እንለብሳለን። ይህንን በሁለተኛው ክፍል እመጣባችኋለሁ። በግልጽ በግልጽ ይህንን ክፍል እናያለን አብረን። ይሄ እንደዚህ ከሆነ የሰው ልጅ መጀመሪያ ካፈጣጠሩ ምድርን እንዲያስተዳድር በተሰጠው ስልጣን መሰረት ምድርን ለማስተዳደር በተቀመጠው መሰረት ምድርን ማስተዳደር አልቻለም። ምክንያቱም በኃጢአት መውደቁ ሰይጣን አታሎ የሰው ልጆችን ስልጣን በእጁ ይዞ የሰው ልጆችንና ዓለማትን በሙሉ በክፉ እጅ ወድቃለችና የሰው ልጆች ማስተዳደር ያለበትን ስልጣን ይዞ ምድርን ለማስተዳደር በቃ። አሁን መንግስት ትምጣ የሚለው ሐሳብ እየመጣ ነው። የእግዚአብሔር መንግስት ሉዓላዊ መንግስት እዚህ ምድር ላይ የለችም ወይ የሚለውን በምናይበት ጊዜ የእግዚአብሔር ሉዓላዊ ስልጣን እግዚአብሔር አምላክ በሰማይ ያሉትን፣ በምድር ያሉትን፣ ከምድር በታች ያሉትን ሁሉ ይገዛል። እግዚአብሔር ሉዓላዊ ስልጣን ገደብ የለውም። በፍጥረት ሁሉ ላይ እሱ ስልጣን አለው። ነገር ግን እኛም ብንሆን የፈጠረን አምላክ ከኛ ያጣው ነገር ቢኖር እኛ የምንገዛው የአገዛዝ ስልጣናችን በማጣታችን ከሰው ልጆች የተቀማውን መንግስት ሊመልስ የእግዚአብሔር ልጅ የኢየሱስ ክርስቶስ የእኛ ራስ ሆኖ የእኛ ንጉሥ ሆኖ ዓለም ላይ ያለው መንግስትን ለእኛ እንደገና ሊመልስ ክብራችን ሊመልስ ጌታችን ኢየሱስ ክርስቶስ መምጣቱን ይናገራል። ከዛ በኋላ ጌታችን ኢየሱስ ክርስቶስ ሞተ። የሰይጣንን መንግስት crush አረገ፣ ኃይሉን ወሰደ፣ ቀማ። እኛ ከስልጣኑ በላይ እንድንሆን አደረገ። ሉቃስ ወንጌል ምዕራፍ 10 ላይ ሄዳችሁ በምታዩበት ጊዜ እንግዲህ እባብና ጊንጡን ትረግጡት ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ ይላል። በጠላት ኃይል ሁሉ ላይ፣ ጠላት ዲያብሎስ ነው። በዚህ ሁሉ ላይ ስልጣንን ሰጠን እግዚአብሔር። በእርሱ ያመኑት የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። ኢየሱስ ክርስቶስ በኩር የእግዚአብሔር ልጅ ነው። ከእሱ ጋር አብረን የእግዚአብሔር ልጆች የመሆን ስልጣንን ደግሞ በእሱ አገኘን። ስለዚህ በእሱ በማመናችን የእግዚአብሔር ልጆች ከሆንን ስልጣናችንና ኃይላችን ከዲያብሎስ ስልጣን አሁን የበላይ ነው። ስለሆነም ነው ዲያብሎስን ሰራዊቱን ሁሉ እያስጮህን የምናወጣው። ስለሆነም ነው መንግስቱን crush የምናደርገው። ስለዚህ የእግዚአብሔር ልጅ ኢየሱስ ክርስቶስ ከእጃችን የወጣውን ስልጣንና መንግስቱን ሊመልስ ወደዚህ ዓለም መጣ። So አሁን መንግስቱ በምንጸልይበት ጊዜ መንግስቱ በዚች ዓለም ተቋቁማለች። እንደገና እንደገና መስርቶ አቋቁሞ ነው የሄደው። የኢየሱስ ክርስቶስ መንግስት የተቋቋመው መቼ ነው? የሰው ልጆች እንደገና ተመልሶ ከእግዚአብሔር ጋር የምንኖርበት የእግዚአብሔር መንግስት የተቋቋመው ከዲያብሎስ መንግስት እጅ ስልጣንና መንግስት የወጣው መቼ ነው ካላችሁ ሐዋርያ ሥራ ምዕራፍ 1 ላይ ከቁጥር 3 ጀምሮ ያለው ክፍል በምናይበት ጊዜ በግልጽ እንረዳለን። እንደዚህ ይላል ቦታው። ደግሞ 40 ቀን እየታያቸው፣ ኢየሱስ ክርስቶስ ከሞት ትንሣኤ በኋላ 40 ቀን እየታያቸው ስለ እግዚአብሔር መንግስት እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሳቸውን አሳያቸው። ከሞት በኋላ ማለት ነው። ለማን? ለደቀ መዛሙርት። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ለምን? እንመጣበታለን። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋን ቃል ጠብቁ። ምንድን ነው ይህ የተስፋ ቃል? ከቁጥር 5 እንደዚህ ይላል፣ ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። ይህ ነው የተስፋ ቃል፣ በመንፈስ ቅዱስ ትጠመቃላችኋል። እነርሱም በተሰበሰቡ ጊዜ ይህንን ኢየሱስ በተናገረ ጊዜ እንደዚህ ብለው ጠየቁት፣ ጌታ ሆይ በዚህ ወራት ለእስራኤል መንግስትን ትመልሳለህን? ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገውን ወራትና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን አለ፣ አልተሰጣችሁም ካለ በኋላ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያ እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ የሚል ምላሽ ሰጣቸው። ከላይ በምናይበት ጊዜ ኢየሱስ ክርስቶስ የሰጣቸው ምላሽ ከጠየቁት ጥያቄ ጋር አብሮ የማይሄድ ይመስላል። የመንግስቱ ምስጢር እዚህ ጋር ያለው ንባቡን ልጨርስና እንደዚህ ይላል። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችኋል። ይህም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናት ከዓይናቸው ሰውራ ተቀበለችው ይላል። እነኚህ ወገኖች የእስራኤልን መንግስት መልሳለህ ብለው የጠየቁበት ምስጢር ከእስራኤል መንግስት ተወስዶ ነበር። የእስራኤል መንግስት ሁለት ተከፍሎ አንደኛው ሰሜናዊ፣ ሁለተኛው አሁን ያለች እስራኤል አይሁድ ኢየሱስ ክርስቶስ የመጣበት ዘር የአይሁድ ቅሪት ነበር። ስለዚህ 12ቱ የእስራኤል ነገዶች እግዚአብሔር በገባው ተስፋ ቃል መሰረት አሁን ሁሉም ኢየሩሳሌም በአሕዛብ መካከል ተበትኖ በኃጢአታቸው ምክንያት እግዚአብሔር የነገራቸውን ተስፋ ቃል ባለመጠበቃቸው የተነሳ፣ ለጣዖት በመስገዳቸው የተነሳ፣ ከአሕዛብ ጋር በመቀላቀላቸው የተነሳ፣ የእግዚአብሔርን የአገዛዝ አመራር ስርዓቱን ባለመከተላቸው የተነሳ ተበትነው ቀሩ እና ደግሞ መሲህ መጥተው ይህንን መንግስት እንደሚመልስ ለዘላለም ንጉሥ እንደሚሆናቸው ከዳዊት ጀምሮ ከአብርሃም ጀምሮ የተስፋ ቃል ሲሰሙ ነበርና ሲጠብቁት የነበረው ኢየሱስ መጥተው አሁን ስራውን ፈጽሞ ተልእኮን ፈጽሞ የሰው ልጆችን ሁሉ ወደ እግዚአብሔር መንግስት የሚመልስበት ስራውን ጨርሶ ወደ ሰማይ የሚሄድበት ጊዜ ደርሶ ከሞት ትንሣኤ በኋላ ከነሱ ጋር ሳወራ ነው ይሄን ጥያቄ መለሱት። Political መንግስቱን መልሶ እንደገና እስራኤል በምድር ላይ በዚህ ዓለም ላይ ሀያላን መንግስት ሆና እግዚአብሔር አምላክ የነሱን መንግስት በኢየሱስ በኩል መልሶ ኢየሱስ ንጉሳቸው ሆኖ በዓለም ያለው ሉዓላዊ ስልጣን ሁሉ በእጃቸው ይዞ መምራት የሚችሉበትን ያንን ተስፋ ቃል ሲጠብቁ ነበርና ለእስራኤል መንግስት መች ትመልሳለህ ብለው እዚህ ቦታ ጠየቁት። ኢየሱስ ክርስቶስ ደግሞ የመለሰው ምላሽ አብ በገዛ ስልጣኑ ያደረገውን ወራትና ጊዜውን ልታውቁ ለእናንተ አልተሰጣችሁም፣ ይሄ በእግዚአብሔር ፕላን የሚሆን ነገር ነው ብሎ ካለ በኋላ ነገር ግን አለ፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ጠብቁ የተባለው መንፈስ ቅዱስ አብ ተስፋ የሰጠው መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እንዲሁም ደግሞ እስከ ምድር ዳርቻ ድረስ ምስክሮች ትሆናላችሁ። ምን ማለት ነው? ኃይልን ከተቀበሉ ማግስት ኃይልን ተቀብለው እንደተነገራቸው በኃይል ተሞሉ፣ ሊሳንን ተናገሩ። በዛ በበዓለ ሃምሳው ቀን ከተለያየ አካባቢ መጣ ሰው ተገርመውና በትምህርታቸው ተደንቀው በዛ ዕለት ከእግዚአብሔር በተቀበሉት ኃይል በመንፈስ ቅዱስ ኃይል የመሰከሩት የእግዚአብሔር ቃል ምስጢር ገብቷቸው ከ3000 በላይ የሆኑ ሰዎች ጌታን ተቀበሉት። አያችሁ፣ የእግዚአብሔር ኃይል ተአምራት ሲሰራ በተቀበሉት ኃይል በሰበኩት ስብከት 3000 ሕዝብ ወደ ጌታ መንግስት ተቀላቀለ። አያችሁ፣ በዛች ቀን ነው የእግዚአብሔር መንግስት የማስፋፋት institution ኃይልን በተቀበሉት በሐዋርያት በጴጥሮስ አማካይነት መንግስቱን አቋቋመ። ይሄንን ከማለቱ በፊት የመንግስቱ ጥንካሬ ሲናገር ወደዚህ ቦታ ከመድረሳቸው በፊት ማቴዎስ ወንጌል ምዕራፍ 16:15 ላይ ኢየሱስ ክርስቶስ ሐዋርያትና ተከታዮች እንደዚህ ብሎ ጠየቃቸው። እናንተ እኔን ማን እንደሆኑ ትላላችሁ አላቸው። እየኖሩም ኢየሱስን ብዙዎች አልተረዱትም ነበርና እነሱን ማን ነኝ እኔ ማን ትላላችሁ ብሎ ጠየቃቸው። ከነሱ መካከል አንዳንዶቹ ኤልያስ ነው፣ አንዳንዶቹ ነቢያት ከነቢያት አንዱ ነው፣ ብዙ ነገር ካሉ በኋላ ስምዖን ጴጥሮስ ኢየሱስ ለጠየቀው ጥያቄ ምላሽ ሲሰጥ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ሌሎች ኤልያስ ነው አሉት። ሌሎች ከነቢያት አንዱ ነው አሉት። ሌሎች ሙሴ፣ ሌሎች የተለያየ ነገር አሉት። እዛ ቦታ ላይ ሄዳችሁ ብታነቡ ኢየሱስም የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጥልህምና ብፁዕ ነህ አለው። አያችሁ፣ ሥጋና ደም እውቀት አለው። ነገር ግን መንፈሳዊ የጠለቀውን የእግዚአብሔር ምስጢር ሥጋና ደም ሊገልጥ አይችልም፣ አቅም የለው። ነገር ግን ለጴጥሮስ ይህንን የገለጠው በሰማያት ያለው አባቴ ነው እንጂ አለ ኢየሱስ። ያ ማለት መልሱ ትክክል ነው ማለት ነው። ከዛ በኋላ እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተ ክርስቲያንን እሰራለሁ፣ የገሃነም ደጆችም አይችሏትም። የሞት ደጆች፣ የገሃነም ደጆች፣ ሲኦል፣ ሞት፣ ሰይጣን አገዛዝ፣ ስልጣን አይችሏትም አለ። ቤተክርስቲያን ያቺ ቤተክርስቲያን ማናት? ቤተክርስቲያን የሚል ትርጉም ከዓለም ተጠርቶ በክርስቶስ ኢየሱስ ሞትና ትንሣኤ ስራው አምኖ ወደ ኢየሱስ መንግስት የተጨመረ የሰው ስብስብ ማለት ነው። ቤተክርስቲያን ማለት ህንፃ አይደለም።
ቤተክርስቲያን ማለት ስርዓት አይደለም። በክርስቶስ ኢየሱስ አምኖ የጸደቀ የሰው ስብስብ ነው። ስለዚህ በዚች ዓለት ላይ ቤተክርስቲያንን እሰራለሁ፣ የገሃነም ደጆችም አይችሏትም አለ ኢየሱስ ክርስቶስ። የመንግሥተ ሰማያት መክፈቻ እሰጥሃለሁ፣ በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል። ይሄ ነው ስልጣን። ከሰው ልጆች እጅ የወጣው ስልጣን ዳግም ኢየሱስ ለጴጥሮስ በተናገረው ቃል አማካኝነት በበዓለ 50ው ቀን ደግሞ ሐዋርያት ሥራ ላይ በበዓለ 50ው ቀን በእነሱ በመጣው መንፈስ ቅዱስ ኃይል አማካኝነት ስልጣኑን ለቤተ ክርስቲያን ሰጠ። ስለዚህ መንግስቱ አሁን ምድር ላይ ተቋቁማለች ማለት ነው። የእግዚአብሔር መንግስት ምድር ላይ ቤተ ክርስቲያን ነች፣ እየበረታች የምትሄድ በስደት ውስጥ በመከራ ውስጥ ስለሆነ ነው። ብዙ ዘመናት ታሪኳን በምናነብበት ጊዜ ሊያጠፏት እጅግ በጣም በቀጨጭ ሰዓት እንኳን ሳትጠፋ ቤተክርስቲያን በምድር ላይ በጉልበት በኃይሏ እየበረታች የመጣችበት ምስጢር ኢየሱስ ክርስቶስ በተናገረው ቃል መሰረት ባገኘችው ኃይል፣ ስልጣኗ እዚህ ዓለም ካለው ስልጣን በላይ፣ ኃይሏ እዚህ ዓለም ካለው ከየትኛውም ኃይል በላይ ስለሆነ አሸንፋ መጥታለች። እየሰፋች ትገኛለች። እየበረታች ትገኛለች። ስደት አያቆማትም። ሞት አያቆማትም። ማቃጠል አያቆማትም። አንዳንድ ወገኖች ይህንን ለማጥፋት ስል አንዳንድ ጊዜ መጽሐፍ ቅዱስን ያቃጥላሉ። ሰዎች የገነቡትን አዳራሽ ወይ ደግሞ ቤተክርስቲያን ህንፃዎችን ያፈርሳሉ፣ ያቃጥላሉ፣ ያሳድዳሉ፣ ሰዎችን ይገላሉ። ይሄ አያጠፋትም፣ ይሄ ይጨምራታል። ይሄ በንዝን ነው። በበንዝን ላይ ውሃ ብትጨምሩበት እሳትንም በፍጹም እንደማያጠፋ በስደት ውስጥ እየጨመረች በታሪኳ መጥታለች። ይሄ ምስጢር ከሰይጣን እጅ ስልጣን ተወስዶ እንደገና የእግዚአብሔር ልጅ ኢየሱስ ክርስቶስ በሞትና በትንሣኤ የሰይጣን መንግስት crush አድርጎ ስልጣንን ለቤተ ክርስቲያን ሰጥቷል። ያም ደግሞ የገሃነም ደጆች አይችሏትም የተባለ ይቺ ቤተ ክርስቲያን የእግዚአብሔር ልጅ የኢየሱስ ክርስቶስ መንግስት ናት። እየሰፋች የምትሄድ የማትጠፋ መንግስት ናት። አሁን በዚህ መልኩ መንግስቱን ከተረዳን መጀመሪያ ለሰው ልጆች እግዚአብሔር እንዲያስተዳድር ሰጠ። ሰይጣን አታሎ ከሰው ልጆች እጅ ቀምቶ ዓለምን በቁጥጥር ሳደረገ። አሁን ደግሞ ኢየሱስ መጥቶ የእግዚአብሔርን መንግስት ተከለ። የሰው ልጆችን እንደገና ወደ ስልጣን ወደ ክብር አመጣ። በማመን የሚገኝ በክርስቶስ ኢየሱስ በማመን የሚገኝ ሕይወት ውስጥ ገቡ። አሁን ስልጣን በክርስቲያኖች እጅ፣ ክርስቶስ ተከታዮች እጅ ነው ያለው። የእግዚአብሔር መንግስት ማለት አሁን የመንግስት ሰራተኞች በክርስቶስ ኢየሱስ አምኖ የዳነ ሰው በዚች ምድር ላይ የክርስቶስ መንግስት ሰራተኛ ነው። ይሄ የክርስቶስ መንግስት ደግሞ አሁን ያለና ለወደፊት ሊገለጥ ያለ በታላቅ ክብር ሁለት አይነት ደረጃ አለው። አሁን ዛሬ የምናየው አሁን እየሰራ ያለው መንግስት ነው። በሚቀጥለው ክፍል የምናየው ደግሞ የእግዚአብሔር መንግስት አሁን የሚገለጠው በዚህ ዓለም ላይ ሊገለጥ ያለው የክርስቶስ መንግስት ምን አይነት መንግስት ነው የሚለውን ሁለቱን ለያይተን እናያለን። ስለዚህ በዚህ ክፍል ላይ ጌታችን ኢየሱስ ክርስቶስ መንግስት ትምጣ ብላችሁ ጸልዩ ማለት ምን ማለት ነው? እንደዛ ከሆነ አሁን ወደ ዋናው ጉዳያችን መጥተናል። መንግስት ትምጣ ብላችሁ ጸልዩ ሲባል